አራተኛው ዙር ሀገር አቀፍ የአረንጓዴ አሻራ ማስጀመሪያ መርሃ ግብር በጉለሌ እጽዋት ማዕከል በይፋ በተጀመረበት ወቅት የተሳተፉት የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት፣ በአየር ንብረት ለውጥ የተነሳ ተደጋጋሚ ድርቅ ለሚያጋጥማት አፍሪካ እንደ አረንጓዴ አሻራ ያሉ የደን ልማት ንቅናቄዎች ወሳኝ ናቸው ብለዋል። ከዚህ አኳያ ኢትዮጵያ በአረንጓዴ ልማት ዘርፍ አብነት የሚሆን ተግባር እያከናወነች መሆኑን ተናግረዋል። የአረንጓዴ አሻራ መርሃ ግብርን ላስጀመሩት ጠቅላይ ሚኒስትር አብይ አህመድና መርሃ ግብሩ እውን እንዲሆን እየተሳተፉ ለሚገኙት ኢትዮጵያውያን ሊቀመንበሩ ምስጋና አቅርበዋል።
Planting trees is giving life.
ችግኝ መትከል ሕይወት መስጠት ነው። እንደሚታወቀው የበረሃማነት መስፋፋት፣ ድርቅና ደን መመናመን ችግሮች አፍሪካ በአየር ንብረት ለውጥ ተጎጂ ሆናለች። ስለዚህ እንዲህ አይነቱ ንቅናቄ ያስፈልጋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን መንግስትና ሕዝብ ማመስገን እፈልጋለሁ። የጀመሯቸውን ስራዎች ሊያጠናክሩ ይገባል። ይህም በጣም ጠቃሚ ነው። ምክንያቱም የአፍሪካ ቀንድ አካባቢ በድርቅና በረሃማነት መስፋፋት ክፉኛ የተጎዳ ነው።
This region of the Horn of Africa is dramatically impacted by drought, desertification.
ሌሎች የአፍሪካ ሀገራትም የአየር ንብረት ለውጥን ለመቋቋም ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር በአርአያነት ሊወስዱት እንደሚገባም አጽንኦት የሰጡት ሊቀመንበሩ፣ የአፍሪካ ሕብረት የአረንጓዴ አሻራ መርሃ ግብርን ጨምሮ ለሌሎች የአረንጓዴ ልማት ንቅናቄዎች ስኬታማነት የሚጠበቅበትን ድጋፍ እንደሚያደርግም አረጋግጠዋል።
African Union is supportive of this initiative.
የአፍሪካ ህብረት ይህንን መርሃ ግብር ይደግፋል። ይህን ተሞክሮም ሌሎች የአፍሪካ ሀገራት ይከተላሉ ብዬ አምናለሁ። ምክንያቱም አፍሪካ የአየር ንብረት ለውጥን ለመዋጋት እንዲህ አይነት ንቅናቄዎችን ትሻለች። ስለዚህ በዚህ መርሃ ግብር በመታደሜ ተደስቻለሁ። ኢትዮጵያ ውስጥ የታደምኩት ምርጡ ሁነትም ይሄ ነው ብዬ ወስዳለሁ።
I think it is the best event that I attend ever here in Ethiopia.